አደራችሁ? እንደምን ሰነበታችሁ? ቅዱስ ተክለ ሃይማኖት ያደረገልኝን ምስክር ለመናገር ነበረ እና የዛሬ 7 ዓመት ነው የተጋባሁት። የተክልዬ ቀን በዛሬው ቀን ማለት ነው፣ ነሐሴ ተክለ ሃይማኖት እና 7 ዓመት ነው። በዛ መሀል ውስጥ ሁል ጊዜ አሜን ከተጋባን በኋላ ልጅ ጸንስና ሁል ጊዜ እንትን ይላል፣ አይሆንልኝም ነበር እና ብዙ ጊዜ ሆስፒታል ውስጥም አባቴም አባ ፍቅረ ማርያም በጸሎት ሁሉ ያግዙኝ ነበር እና እግዚአብሔር ፈቅዶ የዛሬ ግንቦት ተክለ ሃይማኖት ነው እና ዶክተር ያለ መጸነስ ሁሉ ነገር ትችያለሽ፣ ግን በሕክምና ካልሆነ አይሆንም እና ሆስፒታል የ fertility የሚባለው እንደዛ ካልሆነ በስተቀር አይሆንም፣ ያንቺ እንትን ትክክለኛ ቦታ ሲገባም አይሆንም እና በዛ ነው ማድረግ ያለብሽ አለኝ ዶክተሩ። ብዙ ጊዜ ላይ ነበረ። አይ እኔ በጸሎት ነው ተክለ ሃይማኖት ያግዙኛል ብዬ ብዙ ጊዜ ሞከርኩኝ። ያው 7 ዓመትም ሲሆን እድሜም እየገፋ ይመጣል። ብዙ ሰውም ያው ታቆጣላችሁ እናቶች እና በቃ እሺ ብዬ ሄድኩኝ ማለት ነው ተላኩበት ሆስፒታል እና እዛ ሄጄ በቃ እያዞረኝ ሁሉ ነበረ። እንዴት በቃ እንዴት ይሆናል ምናምን እያልኩኝ ማለት ነው። እና ሐሙስ ዕለት ሄጄ እሑድ ዕለት ተክልዬ የዓመቱ ግንቦት ተክለ ሃይማኖት ንግስ ነበረ እና እህቶቼ ጸበል ጻዲቅ እንድረዳቸው ውጭ ቆመን ትጎ እንደዚህ እየሰራን ነበረና በመሀል ታቦቱ ወጣ ማለት ነው። እና ተክልዬ እንግዲህ እኔ ልጅ እንደዚህ ከሰጡኝ ሰጡኝ፣ ካልሰጡኝ ይህ ነገር ምንም በፍጹም አይሆንልኝም፣ ልቦናዬም ሳይፈቅድ እንዲናገር ማድረግም አልፈልግም ብዬ ታቦቱ እየዞረ ትጎውን እንትን እያደረኩኝ እንደዚህ እንደዚህ ይህንን ካረጉልኝ እንደዚህ አርጌ ምስክርነት ሰጥቼ ህዝቡንም በስለት ከሰመረልኝ አበላለሁ አጠጣለሁ ብዬ በአመቱ ግንቦት 12 ጸንሼ ወልጄ ያው እግዚአብሔር ልጄ ፈቅዶ እዚህ መጣ።